ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ፎሮፎር አንዱ የተለመደ የራስ ቅል ችግር ሲሆን ምልክቱም ያለማቋረጥ ማሳከክና የራስ ቅል እየተቀረፈ መነሳት ነው። በጥናት ከተገኙት የፎሮፎር መንስኤዎች መካከል የቆዳ ቅባት ከልክ በላይ መመረትና በፈንገስ ምክንያት የሚመጣ የቆዳ ችግር ጥምረት ይገኙበታል። እናም ፎሮፎርን በቀላሉ በቤት ውስጥ ልናስወግድባቸው ከምንችላቸው ዘዴዎች መካከል እነዚህን ለየት ያሉ መንገዶች ይሞክሯቸው። አንደኛ፣ አስፕሪን። አስፕሪን በውስጡ በአብዛኞቹ የፎሮፎር መድኃኒት ሻምፖዎች ውስጥ ያለውን ዋነኛ ግብዓት salicylic acid ን ይይዛል። እናም የራስ ቅል ቆዳን እየተቀረፈ መነሳት በቁጥጥር ስር ለማዋል ሁለት የአስፕሪን ክኒኖችን አድቅቀው በመደበኛነት በሚጠቀሙት ሻምፑ ውስጥ በሚታጠቡበት ጊዜ ጨምሩ። ይህን ድብልቅ ለ1 ወይ ለ2 ደቂቃ ፀጉር ላይ ካቆዩ በኋላ በሚገባ ያጣሩና እንደገና በባዶ ሻምፑ ይታጠቡ። ሁለተኛ፣ የሻይ ዛፍ ቅጠል። በአንድ ጥናት ላይ 5% ብቻ የሻይ ዛፍ ቅጠል ዘይት ያለው ሻምፑ በከፍተኛ ሁኔታ የፎሮፎርን ክብደት እንደሚቀንስ ታይቷል። ወይም ደግሞ በሚጠቀሙበት ሻምፑ ውስጥ የተወሰነ የሻይ ዛፍ ዘይት ጠብታዎችን እየጨመሩ መጠቀም ይችላሉ። ሶስተኛ፣ baking soda። Baking soda ን ለዚህ ችግር እንደ መፍትሄ ለመጠቀም ፀጉርን ካረጠቡ በኋላ ዱቄቱን በእጆ ዘግነው የራስ ቅሎ ላይ በኃይል ይሹት። ሻምፑን በመዝለልም በቀጥታ ወደ ማጣራት ይሂዱ። Baking soda ፎሮፎር የሚያመጡ ፈንገሶችን እንቅስቃሴ ይቀንሳል። ይህን መጠቀም ሲጀምሩ በመጀመሪያ ፀጉሮ ሊደርቅ ይችላል። ይሁን እንጂ ከጥቂት ሳምንታት በኋላ የራስ ቅል የራሱን ቅባት ማመንጨት ይጀምራል። ይህም ፀጉርን ለስላሳና ከብናኞች ነፃ ያደርገዋል። አራተኛ፣ የአፕል ጭማቂ አቼቶ። የአፕል ጭማቂ አቼቶ የአሲዳማነት ባህሪ የፀጉርን የ pH መጠን በመቀየር ፈንገሶች ለማደግ እንዳይመቻቸው ያደርጋል። ሩብ ብርጭቆ የአፕል ጭማቂ አቼቶ እና ሩብ ብርጭቆ ውሃ በ spray ብልቃጥ ውስጥ በማደባለቅ የራስ ቅል ላይ ይርጩ። ከዛም ከ15 ደቂቃ እስከ 1 ሰዓት ለሚሆን ጊዜ በፎጣ ጠቅልለው ካስቀመጡ በኋላ እንደሌላው ጊዜ ፀጉሮን ይታጠቡ። ይህንንም በሳምንት ሁለቴ ያድርጉት። አምስተኛ፣ የአፍ መጉመጥመጫ ወይም mouthwash። ከባድ የፎሮፎር ችግርን ለመፋለም በመጀመሪያ ፀጉሮን በመደበኛ ሻምፑ ከታጠቡ በኋላ የአልኮል ይዘት ባለው የአፍ መጉመጥመጫ ያለቅልቁት። ቀጥሎም በመደበኛነት የሚጠቀሙትን conditioner ያስከትሉ። የአፍ መጉመጥመጫዎች ጸረ ፈንገስ ባህሪ የፎሮፎር መንስኤ የሆኑትን ፈንገሶች እንዳያድጉ ሊያደርግ ይረዳል። የፎሮፎር መንስኤ የሆኑትን ፈንገሶች እንዳያድጉ ለማድረግ ይረዳል። ስድስተኛ፣ የኮኮናት ዘይት። የኮኮናት ዘይት ተሞክሮ ውጤቱ በብዙዎች የተረጋገጠና ጥሩ መዓዛም ያለው የፎሮፎር መፍትሄ ነው። አጠቃቀሙም ሻወር ከመውሰዱ በፊት ከ3 እስከ 5 የሾርባ ማንኪያ የሚሆን የኮኮናት ዘይት በራስ ቅል ላይ በማሸት ለአንድ ሰዓት ማስቀመጥ። ከዛም እንደሌላው ጊዜ ሻምፑ መጠቀም ነው። ሌላው አማራጭ ደግሞ በውስጡ የኮኮናት ዘይት ያለው ሻምፑ መጠቀም ነው። ሰባተኛ፣ ሎሚ። አንዳንዴ ቀላሉ የፎሮፎር መፍትሄ በፍሪጃችን ውስጥ ሊገኝ ይችላል። በቀላሉ 2 የሾርባ ማንኪያ የሎሚ ጭማቂ በራስ ቅል ላይ ማሸትና በውሃ ማስለቀቅ። በመቀጠል ደግሞ አንድ የሻይ ማንኪያ የሎሚ ጭማቂ በአንድ ብርጭቆ ውሃ ውስጥ በመጨመር ፀጉርን በሱ ማስለቀቅ። ይህን ፎሮፎሩ እስከሚጠፋ መጠቀም የራስ ቅልን የ pH መጠን በማውረድ ፎሮፎርን በሩቁ ለማስቀረት ይረዳል። ስምንተኛ፣ ጨው። የመደበኛ የገበታ ጨው ሻካራነት ከሻምፑ በፊት የፎሮፎር ቅርፊቶችን ለማስወገድ በጥሩ ሁኔታ ይሰራል። አጠቃቀሙም በደረቅ የራስ ቅል ላይ በጨው መነስነሻ የተወሰነ ጨው በመነስነስ በጭንቅላት ዙሪያ በሚገባ እየተዟዟሩ ማሳጅ ማድረግ ነው። ይህም ደረቁንና ቅርፊታማውን ቆዳ በማስለቀቅ ራስን ለሻምፑ ዝግጁ ያደርገዋል። ዘጠነኛ፣ ሬት። የፀጉር ማሳከክን ለመቀነስ ከሻምፑ በፊት የራስ ቅልን በሬት ወይም aloe vera ማሸት ጥሩ አማራጭ ነው። የሬት የማቀዝቀዝ ችሎታ ማሳከኩን ያረጋጋዋል። አስረኛ፣ ነጭ ሽንኩርት። የተጨፈለቀ ነጭ ሽንኩርት ፎሮፎር አምጪ ባክቴሪያዎችን የማጽዳት ኃይል ያለው ሲሆን ጠንካራ ሽታውን ለመቀነስ ደግሞ በማር ቀላቅሎ የራስ ቅል ላይ ማሸት ከዛም እንደ ወትሮ መታጠብ የሚመከር ነው። 11ኛ፣ Olive oil። ሌሊቱን ፀጉርን በ olive oil አርሶ ማሳደር የታወቀ የፎሮፎር መፍትሄ ነው። እስከ 10 ጠብታ የሚሆን olive oil በራስ ቅል ላይ ካሹ በኋላ በሻወር ላስቲክ ፀጉርን ሸፍኖ መተኛትና ጠዋት ላይ መደበኛ ሻምፖ አጠቃቀምን መቀጠል አንዱ አማራጭ ሲሆን፣ ሌላው ፈጣን ፈውስ የሚገኝበት መንገድ ደግሞ በውስጡ olive oil ያለው ሻምፑ መጠቀም ነው። ቪዲዮን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።